ክርስቲያን በሚል ለተቋቋመውም ያው ደብዳቤ ስለሚደርስ በዛ መልኩ በሀገረ ስብከታችን ሊቀ ጳጳስ በብፁዕ አባታችን አቡነ ዲሜጥሮስ በኩል ከፍተኛ ጥረት ተደርጓል እንዲመለሱ። ቅዱስ ሲኖዶሱም ያንን መሰረት አድርጎ መመሪያ አስተላልፏል። መመሪያው እንግዲህ ለጊዜው ተፈጻሚ አልሆነም። በሰዎቹ ዘንድ ያው የሚጠበቀው ነገር ባለመገኘቱ የቅዱስ ሲኖዶስ ውሳኔ ስለሆነ ነገሩ እንዴት ሄዶ እንደነበረ እንደገና ደግሞ አሁን ለምን እንደተቋረጠ ሕዝቡ ማወቅ ስላለበት እየተደናገራችሁና ግራ እየተጋባችሁ ያላችሁት እናንተ ስለሆናችሁ እውነቱን እንድታውቁ የቅዱስ ሲኖዶሱን መመሪያና ደግሞ እንደገና ያልተሳካበትን ምክንያት እንገልጻለን። መጀመሪያ ደብዳቤውን እናነበዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ይላል። ለብፁዕ አባ ዲሜጥሮስ የሊባኖስ የተባበሩት አረብ ኤምሬትስ የአካባቢው አህጉረ ስብከት ሊቀ ጳጳስ አቡዳቢ። ከሕገ ቤተ ክርስቲያን ውጪ ለብዙ ዓመታት ከሀገረ ስብከቱ ተለይታ የቆየችው የዱባይ ቅዱስ ሚካኤል ቤተ ክርስቲያን ምዕመናን ተወካዮች እነ ቀሲስ ተስፋ እንዳላሰግድ ሁለት ሰዎች በመሆን ህዳር 24 ቀን 2006 ዓመተ ምህረት በቁጥር ዱባይ ቅዱስ ሚካኤል 104 እዝባር 2006 በተጻፈ ሁለት ገጽ ደብዳቤ በሊባኖስ በተባበሩት አረብ ኤምሬትስ እና አካባቢው አህጉረ ስብከት ሊቀ ጳጳስ ጋር የተፈጠረው የአስተዳደር ችግር እንዲፈታ እንዲደረግ ስለጠየቁ ቋሚ ሲኖዶስ የበኩልዎን ሐሳብ በጽሁፍ እንዳቀርቡ አድርጎ ብፁዕነትዎ የዱባይ ቅዱስ ሚካኤል ቤተክርስቲያን ከስርዓተ ቤተክርስቲያን ውጪ የሚካሄደው እንቅስቃሴ በውግዘት ላይ ያለ መሆኑን ጠቅሰው ከስህተታቸው ለመመለስ ፈቃደኛ ከሆኑ ውግዘቱን በማንሳት ለመቀበል ፈቃደኛ መሆኑን በ06/6/2006 በቁጥር የተባበሩት አረብ ኤምሬት 09 እዝባር 2006 በተጻፈ ደብዳቤ ስለገለጹ ቋሚ ሲኖዶስ በሁለቱም ደብዳቤዎች በተገለጸው ጉዳይ የካቲት 26 ቀን 2006 ዓመተ ምህረት ሰፊ ውይይት አድርጎ የመጨረሻ ውሳኔ ለመስጠት እንዲቻል ከሀገረ ስብከቱ ተገንጥላ ለቆየችው ቤተክርስቲያን ምዕመናን ተወካዮች የስልክ ጥሪ እንዲደረግ መወሰኑ ይታወቃል። በመሆኑ በተላለፈው የስልክ ጥሪ መሰረት የቅዱስ ሚካኤል ቤተክርስቲያን ተወካዮች ተገኝተዋል። በተደረገው የቋሚ ሲኖዶስ ስብሰባ ፊት ቀርበው በመካከላቸው ያለው የአስተዳደር ችግር እንዲፈታና በአባትነትና በልጅነት መንፈስ እንዲተዳደሩ እንዲደረግ እንደሚፈልጉ በስፋት አብራርተው ውግዘቱን ግን በወሬ ደረጃ እንጂ እንደማያውቁት ገልጸዋል። ስለ ውግዘቱ ብፁዕነትዎ ተጠይቀው በሰጡት መልስ ሀገረ ስብከቱ የማያውቀው ከኢየሩሳሌም ጽላት አምጥተናል በማለት ሕዝበ ክርስቲያን እየቀሰቀሱ ከስርዓተ ቤተ ክርስቲያን ውጪ በማድረጋቸው ውግዘቱ ያተኮረው ይህንን ህገወጥ ተግባር እየፈጸመ ባለው በቀሲስ ሳሙኤል እሸቱ ላይ ቢሆንም የተሰበሰበው ጉባኤተኛ መስቀሉን የተሳለሙትና ትምህርቱን የሰሙ ሁሉ የተወገዙ ስለሆኑ ውግዘቱ የማይመለከተው አለ ማለት አይቻልም ሲሉ ለቋሚ ሲኖዶስ ገልጸዋል። ስለዚህ ቋሚ ሲኖዶስ ከግራ ቀኙ በቀረበው ማብራሪያ ሰፊ ውይይት ካደረገ በኋላ ለሶስቱም ተወካዮች ምክርና መመሪያ በመስጠት የሚከተለውን እንዲተገበር ወስኗል። አንደኛ፣ ብፁዕነትዎ ውግዘቱን ባስተላለፉበት ቦታ በመገኘት በሕዝበ ክርስቲያኑ ፊት ውግዘቱን በይፋ እንዳነሱ። ሁለት፣ ቀሲስ ተስፋ እንዳለ አሰግድ እያገለገሉበት ባለው ቤተክርስቲያን የስራ ቦታ መቀጠል የሚያስችላቸው ደብዳቤ ከጽሕፈት ቤታችን እንደደርሳቸው ማሳሰቢያ እንዳቀርቡ። ሶስተኛ፣ የዱባይ ቅዱስ ሚካኤል ቤተክርስቲያን ምዕመናን ሰባኪ ወንጌልም ሆነ ዘማሪያን ሲያስፈልጋቸው ጥያቄያቸውን ለሊቀ ጳጳሱ እያቀረቡ በሀገረ ስብከቱ እየተመረጠ በደብዳቤ እንዲላክላቸው። አራተኛ፣ ለቤተ ክርስቲያኑ ማብራሪያ ማህበራዊ አገልግሎትና መንፈሳዊ አገልግሎት መሟላት ሁሉ በሕገ ቤተ ክርስቲያንና በቃለ ዓዋዲው ድንጋጌ መሰረት ከሀገረ ስብከቱ መመሪያ እየተቀበሉ እንዲተዳደሩ በቋሚ ሲኖዶስ የተወሰነውን አራት ገጽ ቃለ ጉባኤ ከዚህ ጋር እየላክ በውሳኔው መሰረት እንዲፈጸም እናስታውቃለን ይላል። እግዚአብሔር ኢትዮጵያን ይባርክ። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ግልባጭ ለብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ለውጭ ግንኙነት መምሪያ የሚል ግልባጮች አሉት። ይሄ ውሳኔው ከግራ ከቀኝ በዚህ በቤተ ክርስቲያን በሀገረ ስብከቱ በኩል የቀረበ አለ፣ በእነሱም በኩል ያቀረቡት አለ። ያ ሁሉ ታይቶ በሕገ ቤተ ክርስቲያን እንዲመሩና በአግባቡና በስርዓቱ ከሕገ ወጥነት መስመር ይልቅ ሕጋዊውን መስመር ተከትለው እንዲሄዱ በዚህ መሰረት ሊቀ ጳጳሱም ይህን አቋማቸውን ካስተካከሉና በስርዓተ ቤተ ክርስቲያን ለመመራት ፈቃደኛ ከሆኑ ሊቀ ጳጳሱም ውግዘቱን እንዳነሱ በዚህ መልኩ ደብዳቤ ተጽፎ ለነሱም ደርሷቸው ያው ለኛም ደርሶን በደስታ የተቀበልንበት ሁኔታ ነበረ የነበረው። ግን ውግዘትን ለማንሳትና ወደ ትክክለኛው የቤተ ክርስቲያን መስመር ለማምጣት መጀመሪያ የተወገዘው አካል ይህንን ነገር አምኖ እኔም መፈታት አለብኝ የሚለውን መቀበል መቻል አለበት። ተጠርተው ሲጠየቁ ግን በውግዘቱም አናምንም፣ ውግዘቱ በሚነሳበት ፍትሐት ዘወልድ በሚደገምበት ወይም ደግሞ የስርዓት በሚከናወንበት ቦታ አንገኝም ብለው እዛ የተማመኑበትን ነገር ባለመቀበላቸው ውግዘት ይወገዛል። ውግዘት ሲነሳ ደግሞ የተወገዙት አካላት ተገኝተው ጸሎት ካልተደረገላቸው እግዚአብሔር ይፍታ ካልተባሉ ውግዘቱን ተነሳ ሊባል ስለማይችል በዚህ መልኩ በቤተ ክርስቲያኒቱ ስርዓት ሊቀጥሉ ፈቃደኞች ባለመሆናቸው አሁንም ቢሆን በእውነት ተስፋ ያደረግነው ነገር አልተሳካም። እንግዲህ የቤተ ክርስቲያን አምላክ እግዚአብሔር ወደፊት የሚያመጣውን ነገር እናያለን። አሁንም ግን ብዙ ጊዜ የምትደናገሩትና ግራ የምትጋቡት እናንተ ስለሆናችሁ እባካችሁ የበኩላችሁን ጥንቃቄ አድርጉ። ቤተክርስቲያን ቤተክርስቲያን ከሆነ በቤተክርስቲያን የአስተዳደር መዋቅር ስር መኖር መቻል አለበት። በቃለ ዓዋዱ መመራት አለበት። በአባቶች መመራት አለበት። በአባቶች የማትመራ ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን ናት ማለት ይከብዳል። ሁሉም በበኩሉ እንደየራሱ ፍላጎት የሚሄድ ከሆነ አሁን ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስከ መጨረሻው ድረስ በዚህ ሁኔታ ትቀጥላለች ማለት ከባድ ነው። ስለዚህ ሁላችሁም ለቤተክርስቲያናችሁ ጠበቃ ቁሙ። አንዱ ጉባኤ ከተወገዘ ተወገዘ ከተባለ በቃ ተሳታፊ ሁሉ የተወገዘ ነው። ውግዘት ደግሞ ለሐዋርያት የተሰጠ ነው። ከዛም ለካህናት፣ ለአባቶች፣ ለሊቃነ ጳጳሳት የተሰጠ ነው። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁትም በሰማይ የተፈታ ይሆናል። ይሄ በማቴዎስ ወንጌል ምዕራፍ 16 ላይ ራሱ መድኃኒት ክርስቶስ የተናገረው ነው። እና ይህ ውግዘት ይነሳላችሁ፣ ቢያንስ እናንተ ኑና ጸሎቱ ሲደረግ ተቀምጣችሁ ተፈቱ ተብለው ሐሳብ ሲቀርብላቸው አይኛ ውግዘቱንም አናምንበትም፣ ይሄ ሲደረግም አይመለከተንም፣ ብትፈልጉ እዛው አላችሁበት ባላችሁበት ባወገዛችሁበት ቦታ ይህንን ስርዓት አከናውኑ የሚለውን መልስ ነው የሰጡት። በዚህ መልኩ ደግሞ አምኖ መቀበል ይከብዳል። ምክንያቱም አንድ ሰው ተመልሻለሁ ካለ፣ ተጸጽቻለሁ ካለ፣ በቤተ ክርስቲያን የስርዓት እኖራለሁ ካለ እንደውም ፍታይ ብሎ ነው መምጣት ያለበት። አንድ ሰው ለመወገዝ ፈቃዱ አይጠየቅም። እንዲወገዝ የሚያደርጉ ያጠፋው ጥፋት ነው። ለመፈታት ግን ፈቃድ መኖር መቻል አለበት። መፈታት አለብኝ፣ አጥፍቻለሁ፣ ተሳስቻለሁ፣ ሕጉንና መስመሩን ስቻለሁ፣ ስለዚህ መፈታት መቻል አለብኝ፣ ፍቱኝ አባቶች ውግዘቱን አንሱልኝ ብሎ መምጣት አለበት። ይህ ካልሆነ የቤተ ክርስቲያኒቱን ስርዓት አምኖ ተቀብሎታል ማለት ይከብዳል። ስለዚህ ይህ ስላልተሳካ በእውነት እጅግ በጣም አዝነናል። እኛ በትልቅ ተስፋ ነበር ስንጠብቀው የነበረው። ይህንን ለማስፈጸምም የሀገረ ስብከታችን ሊቀ ጳጳሱም ብዙ ወጥተዋል፣ ብዙ ወርደዋል፣ ብዙ ደክመዋል። እኛም ቢሆን በተለያየ ጊዜ ተሰብስበናል፣ ብዙ ጊዜ ተነጋግረናል፣ ተስፋም አድርገን ነበረ። ለጊዜው አልተሳካም። እንግዲህ አምላካችን እግዚአብሔር መቼም የሰው ክፉ የለውም። ሰውን መስመር